ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ተወልደው ያደጉት እንዲሁም የመጀመሪያና ሁለተኛ ደረጃ ትምህርታቸውን የተከታተሉት በገለምሶ ከተማ ነው። በአዲስ አበባ ዩኒቨርሲቲ ኢኮኖሚክስ ካጠኑ በኋላ በተለያዩ ቦታዎች በሙያቸው አገልግለዋል። ብዙዎች የሚያውቋቸው ሐረርጌ የአስገራሚዋ ከተማ የኤትኖግራፊ ወጎች በሚለው መጽሐፋቸውና በድረገጻቸው በሚያወጧቸው ጽሑፎቻቸው ነው። ከደራሲ አፈንዲ ሙጠቂ ጋር በ2006 ከተገናኘን በኋላ ኡመተ ፈናን፣ ኡመተ ቀሽቲ ድሬዳዋ፣ የኤርትራ ህልምና ሌሎች የኤትኖግራፊ ወጎች፣ አዳል ስመ ገናናው ሱልጣኔትና የኢማም አህመድ ኢብራሂም ዘመቻዎች፣ ቦረናና በሬንቱ፣ ኦሮሞና ኦሮሚያ በኤትኖግራፊ አይን የሚሉ መጽሐፎችን አሳትመዋል። እንደ ሁልጊዜውም የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አፈንዲ፣ ወደ ዘፈን እንሂድ።
እሺ።
የማንን ዘፈን ነው አንተ የምትወደው?
ዘፈን እንግዲህ እየሰማሁ ያደግኳቸው የአንጋፋዎቹን ነው። በነገራችን ላይ አሁን ብዙም sense የለኝም ለዘፈን።
ኧረ እባክህ።
አዎ፣ አሁን ብዙም አልሰማም። የድሮዎቹ በኩል ድሮ ውስጥ ያለውን እንትን ከማድረግ እንጂ ወይ ደግሞ ብሰማም ያን ነው የምመላለሰው።
አዲስ
አዲስ ያን ያህል ነኝ፣ follow up አላደርግም።
አትከታተለውም ነው ወይስ አስጠልቶ ተውከው?
ምን ላይ እኔ እንጃ፣ ስለበሰልኩ ነው።
ምናልባት።
አላውቅም።
ምናልባት።
አዎ።
ከአንድ ከዘፈን ጋራ አንድ ጥያቄ ልጠይቅህ ብዬ ነው።
እሺ።
የሸዋሉል መንግስቱ እና አሊ ቢራ የዘፈነው ነው። ግጥሙን የጻፈችው የሸዋሉል ናት። የሚገርምህ ነገር አሊ ቢራን የሸዋሉል የገጠመችልህ ዮቢ ዮቢ የሚለው ዘፈን ብዬው ነበረ እና ሲመልስልኝ ግን እሱ በጣም የኦሮሞ ልጃገረዶች የሚዘፍኑት ዘፈን ነው እና በጣም ጥልቅ የሆነ ባህላዊ ሚስጥር ያለው ብሎ ነው ዝም ብሎ ያለፈው የነበረው። አንተ እሱን ታሪክ እንድትነግረኝ ስለፈለግኩ ነው። እንግዲህ የሸዋሉል መንግስቱ ሀረር ሬዲዮ ጣቢያ ላይ ትሰራ ነበረ። ከዛ በኋላ እዚህ ኢትዮጵያ ሬዲዮ መጥታ ነበር። እንግዲህ በደርግ ጊዜ በተለይ ሚዲያ ላይ ይሰሩ የነበሩትን ሰዎች በኢህአፓ ከተገደሉት መካከል አንዷ እሷ ናት። እነ ዮናስ ለማም አሉበት፣ ግን የሸዋሉል መንግስቱ አንዷ ናት እና የሸዋሉል ለአሊ ቢራ የሰጠችው ግጥም ነው ዮቢ።
ዮቢ ሀደሱ ሊባነት።
ሀደሶ ሊባኔታ የሚለው፣ ስለሱ ንገረኝ።
አዎ፣ እሱ ነገር እንግዲህ More of በቀጥታ ሲታይ የሀረርጌ የኦሮሞ ልጃገረዶች ጓደኛቸው ስትዳር በቃ መለያየታችን ነው አንገናኝም ብለው የሚዘፍኑት ነው።
እና ዘፈኑን ካገኘው ጋብዛለሁ።
እና እንዲህ እንደ እንትን አይደለም፣ እንዲህ በቀላል ከእንባ ጋር ነው ዮቢ ሀደሱ ሊባነታ እያሉ የሚጨፍሩት እና ሴቶቹ ብቻ ናቸው ዮቢ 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 ሀደሱ ሊባነታ ነገና እንጂ ሂርዮ ኢማነታ የሚሉት። እና controversial ነው። አሁን ባደረግኩት research መሰረት ሀደስ አንድ ደስ የሚል ሽታ ያለው ነገር በጣም ቆንጅዬ ነው፣ ሽታው ደስ ይላል። እና ለእኔ እንደዛ ነሽ አንቺ እኮ።
ሪሃና ነው እንዴ ሀደስ?
እንደዛ ነው እና እንደ ሪሃን ነገር ናት እና በደጋማ ነው፣ በቆል እንትን አካባቢ ነው የሚበቅለው እና እንደዛ ማለታቸው ነው የሚላሉ። ሌላው ደግሞ ያው ትንሽ ያልተጣራም ሌላም መልእክት አለው። ሀደስን በሌላ በአረብኛው ስሙ ሌላ ነገር መልእክት ለማስተላለፍ አንቺ እኮ ለእኔ በእኔና በአንቺ መካከል ቅሬታ የለም ስለምንዋደድ ለማለት ፈልገው።
መጥፎ ሽታ ያለው ነገር ራሱ እንደ ዕጣን ነው።
አዎ፣ እንደዛ ጥሩ መዓዛ ያለው ነገር። አዎ፣ እንደዛ የሚሉ ሽማግሌዎች በሁለት መንገድ ነው እንግዲህ የሚገልጹ፣ ሁለት አይነት መልእክት አለው ነው የሚሉት። ሀረር ሬዲዮ ጣቢያ ከመግባቷ በፊት ያየችውን ያደገችበትን ባህል ነው። እና አሊ ቢራ የሚገርመው አሊ ቢራ ወንድ ሆኖ እሱም መዝፈኑ ነው መጀመሪያው ነው ያስገረመኝ። ይሄ አይባልም ለወንድ እኮ ለወንድ አይልም፣ አልሰማንም እኛ፣ ሴት ነው ዮቢ ሀደሱ ሊባነታ። በኋላ ላይ ጥያቄውን ከአንቺ ፕሮግራም መልሱ ተመለሰልኝ። ሸዋሉ ናት የገጠመች በቃ ሪፍ አለ እና ስለ እሷ ማወቅም ከዛ በኋላ ነው የጀመረው የኔ interest ስለ ሸዋሉል።
ጎበዝ ነበረች ግጥም ላይ።
አዎ፣ ሸዋሉልን ሳቃት በ literature ኦች ውስጥ ነው የማውቀው እና እንዲህ ጥሩ ያልሆነ ስም ተሰጥቷት ነው የማውቀው። እና እንዲህ ገዳይ ነበረች፣ የቀበሌ ተመራጭ ሊቀመንበር ነበረች፣ የዜሮ የሰባራ ባቡር አካባቢ የነበረው ቀበሌ እና ተመራጭ ስለሆነች ሰው ትገድል ነበር፣ ታስር ነበር ምናምን የሚሉ ነገሮችን ነው የማውቀው።
አካባቢ አዎ።
እና እንዲህ positive aspect ያላት መሆኗን አላቅም ነበር በጭራሽ። ከዛ ቀን ጀምሮ ሆን ብዬ መከታተል ጀመርኩ። እና መጀመሪያ እንዲያውም እንትንም ብቻ ነው ያየሁት፣ ዮቢ አዲሱ ሊባነት።
ዮቢ።
ከዮቢ በኋላ የአከምነ ጉማ ደራሲ እሷ መሆኗን ሳይ እንደዚህም philosopher ነበረች እንዴ ያልኩት። እና አከምነ ጉማ እንግዲህ ይቅርታ አድርግልኝና እኔ እንትን ነበርኩ ማለት የወንድ ትምክተኛ የሚባሉት አይነት ነው።
እሺ
ሴት እንዲህ አይነት ነገር philosophic ነገር መጻፍ አይችልም አዎ የሚል አስተሳሰብ ከነበራቸው እኔ ነው እኔ እንጃ እንደዚህ ነበር።
እሺ። አዎ የገለምሶ ልጆች ነው ናቸው እንደዚህ ናቸው እንዴ? እኔ ምን አባት ያውቄ። እሺ እሺ። አዎ ሀሳብህን አስቀየረች እሷ።
አዎ ሸዋሉልና አንዲት ልጅ አለች ደግሞ ጓደኛዬ ናት። እዚሁ የስራ ቦታ ነው ያወቅኳት። ሁለቱ ልጆች በቃ ቀየሩ። እንደዚህ አይነት ሰዎች በቃ ኃጢአተኛ ነበርኩ አስባሉኝ። በቃ ኃጢአቴን እዛው እርግፍ አድርጌ ከሴቶች ጋር ታረኩ እና እንዲህ
እንዴ ጥሩ ነው እኮ። አዎ ጥሩ ነው እኮ። አከምነ ጉማ እንመለስና የጥላሁን ገሰሰ የዘፈነው ዘፈን ነው።
አዎ
ብቻዬን ነኝ የሚል እንጉርጉሮ አይነት ነገር ነው።
አዎ
እና እስቲ ፍልስፍናው ጋር ሄድልኛ አፈንዴ።
አዎ አከምነ ጉማ በተለይ beauty ማለት ውበቱ የሚታየው የሁለት አይነት dialect ቅልቅል መሆኑ ነው። የሸዋም የሐረርም ይታያል። ለምሳሌ ጥላሁን Hiriyaan qabu kophuma ነው የሚለው፣ kophuma አይልም። ኻሲል ያው የሐረር ሸዋሉ እንደጻፈችው ያስታውቃል። እና ወደዚህ ሲገባ ደግሞ ወደ ግጥሞቹ Namni na ilaale karaa na ceesisa gidiraan jaalalaa si nafeesisa garaan nu rakkinaan sabbataan hidhanne ijammu akkam goona tallaaltiin obsine ሲል gidiraa አሁን ብዙም በእኛ አካባቢ አይባል። የመሀል ሀገር ሰው የሸዋ ኦሮሞ ነው gidiraa ነሳ kan gidiramee bar ምናምን የሚለው እና አስቸጋሪ ማለት ነው gidiraa እንግዲህ። እና ሁለቱንም blend አድርጋ በጣም colorful እንዲሆን አው ሆዳችን ቢያስቸግረን ሆድ ቢያስቸግር እንኳን በመቀነት ያስሩታል።
ሰበታን ሄደኔ ሲል ወገቡን
አይታ ማትታግሷን በምን ያባብሏታል። እንደዛ ብዬ ነው የተረጎምኩት ወደ አማርኛ። ያው መተርጎሙ ትንሽ ይከብድም፣ አዎ ከነነፍሱ መተርጎም ይከብዳል።
አስቸጋሪ።
ኦሮምኛ ወደ አማርኛ ወይም አማርኛ ወደ ኦሮምኛ። ከእንትኑ በላይ blend ኡ ነው የገረመኝ። ሁለት አይነት dialect ቀላቅላ የሆነ beautiful ለሁሉም የሚሆን ኦሮሞውም፣ አማራውም፣ ትግራዩም ሌላውም ሲሰማው የሚመሰጥበት አይነት ማድረጓን የገረመኝ። እና በሸዋሉ ጉዳይ ላይ በነገራችን ላይ እኔ ብቻ ሳልሆን ከእኔ በፊት አንድ ትልቅ ሰው አለ። ማለት አንድ ልጅ የዩኒቨርሲቲ ተማሪ ፈረንሳዊ ነው። እና ከቆይታ በኋላ ነው ያወቅኩት፣ ቆይቼ ነው ያወቅኩት። በጣም አዘንኩ። እንግዲህ አብረን ብንሰራው ኖሮ ብዬ። እና እሱ ልጅ ፍሪኪድ ኢዝሚር ይባላል። ስራዎቹን መርምሮ ጽፎ የ masters thesis የመመረቂያ ጽሁፉን ከፓሪስ ዩኒቨርሲቲ በእሷ ላይ ያቀረበ ነው። እና ሰሞኑን እስቲ እናየዋለን ወደ እንግሊዝኛ እንተረጉመዋለን ብሎ የእሷን ስራ promote ማድረግም ላይ ሰብስቦ እንደገና በማሳተም promote ማድረግ በዛ ላይ ነው የሚገኘው።
ጥሩ ነው በጣም። አሁን እንግዲህ ለመሐሙድ ትዝታን የሰጠችው እሷ ናት። ትዝታ የሚለውን ዘፈን ከሸዋሉል ስራዎች አንዱ እሱ ነው።
Okay
ትላንትናን ጥሶ ዛሬን ተንተርሶ የሚለው መሐሙድ በመካከል ላይ የዘፈነው የትዝታ ዘፈን ይመስለኛል። እሱም በጣም ጥሩ በጣም ጥሩ ግጥም የሰጠችው። እንግዲህ ዜማውም ያው የህዝብ ዜማ ነው ማለት ይቻል ይሆናል።
አዎ ዋናው ነገር ማዕዚ ምን መሰለሽ፣ አሁን እንግዲህ ሸዋሉል ታሪክ ሲጻፍ አጻጻፋችን በጣም የተወላገደ ነው። የምንጠላውን ሰው በቃ እንዳለ ሰይጣን ምንም ነገር እንዳልሰራ ካጠፋ ጥፋቱንም ቁጭ ማድረግ ያጠፋውን ሰው ጥፋቱን እና positive aspect ኡን ደግሞ መደበቅ የለብንም ነው የኔ አቋም።
በለው ቀጥቀጠው ነው። አዎ አዎ፣ በጭራሽ።
ሁለቱንም ጎን ለጎን ለምን አይደረግም? እንግዲህ ታሪክ ነው የሚያጣራው፣ ምን አጠፋች፣ ምን አደረገች ምናምን እሱን ታሪክ ጨምቆ የሚያወጣው ነገር ነው ጊዜው ሲደርስ።
አዎ እውነት ነው፣ እውነት ነው።
ግን በሞተ ሰው ላይ በተለይ በሞተ ሰው ላይ እንትን ማካሄድ character assassination የሚሉትን ነገር ማካሄድ እሱ ነው ይበልጥ እንትን ያንገበገበኝና በእሷ ስራ ላይ በማይሰጥበት ሁኔታ ላይ ሆኖ እሱ እንጂ የፓርቲም የምንም ደጋፊም አይደለሁም፣ አልነበርኩም።
አዎ መልስ በማይሰጥበት ቦታ ላይ እውነት ነው፣ እውነት ነው። አዎ አይ ሁላችንም የእሷንም አሟሟት አንዳንድ ሰዎች ምን ይላሉ፣ እንደዚሁ ሚዲያ ላይ ስለምትሰራ ነው ይላሉ።
ለዛም አይደለም። አዎ
አንዳንዶቹ እንዳልከው ቀበሌ ውስጥ የነበራት ተሳትፎ ነው ይላሉ። ግን ጊዜው አስቸጋሪ ስለነበረ ይሄ ነው ይሄ ነው ለማለትም በጣም ዝርዝር መረጃ ማወቅ ያስፈልጋልና እኔም ብዙ ስለማላቅ በዘመኑ ስለነበረው ነገር መሞቷንና በሰው እጅ መሞቷን ብቻ ነው
በጣም አዎ ልክ ነው። ዘመኑ በጣም የተቀዣበረ የተወሳሰበ አዎ በጣም።
ማወቅ የምንችለው ነበር። አዎ፣ ስለዚህ አስቸጋሪ ነው። አፈንዲ ከዩኒቨርሲቲ graduate ካደረግክ በኋላ በኦሮሚያ ጤና ቢሮ፣ በምዕራብ ሐረርጌ እንደገና ጤና ቢሮ፣ በገቢዎች ባለስልጣን፣ በአዲስ አበባ አቅም ግንባታ ቢሮ፣ አዲስ አበባ ንግድ ምክር ቤት፣ እንደገና ደግሞ ቅድም ያነሳነው ሐረር የ UNV program officer ሆነህ ሄድክ። በአጭር ጊዜ ውስጥ በጣም ብዙ መስሪያ ቤት ነው የረገጥከው።
አዎ።
ምንድን ነው የምትፈልገውን ነገር እስከምታገኝ ድረስ ነው?
አዎ እንትን እሰላቻለሁ።
ኧረ
አዎ እሱ ጸባይ አለብኝ። ማለት የተማርሽው እና ያሰብሽውና ወጥተሽ የምትሰሪው ነገር የሆነ
እንደ ልብህ የማትሮጥበት ሲሆን፣
አዎን እንደዛ ሆኖ ሲገኝ በቃ መሰላቸት አለ። እዛ በመከራ ነው ትምህርቱን የምንጨርሰው ዩኒቨርሲቲ። እኔ እንጃ አሁን በዚህ ዘመን እንዴት እንደሆነ አላውቀውም። ያኔ እንግዲህ በስቃይ ነው almost የሞት ታናሽ ወንድም የምንለው ነው። እፎይ ብሎ ይጽፋሉ እንትኖቹ። እንዲያውም መመረቂያ caption ኣቸውን ካየሽ አሁን ሰላም ወረደ ነው የሚለው አብዛኛው ተማሪ።
አዎ
ያኔ እንደዛ ተምረሽ ወጥተሽ የምትሰሪው የሆነ ስምንተኛ ክፍል ትምህርት ምናምን ብቻ የሚበቃው አይነት ነገር ሆኖ ሲገኝ በጣም ያናዳል። ለዚህ ነበር እንዴ እንደዚህ የለፋሁት፣ ለዚህ ነበር ወገቤን አስሬ በሶ በጥብጬ ምናምን ያሰኝሻል። እና እንደዛ ሲሆንብኝ ቀይራለሁ። አዲስ አበባ ደግሞ ለመቀየር ይመቻል
ይመቻል።
እና ቀይር ነበር።
አሁንስ ለእንጀራ ምን ትሰራለህ? በብሎግ ጽሁፍ መቼም ሀሳብን መግለጽ ይቻል ይሆናል።
እንጀራ አይሆንም እሱ።
ዳቦ ይሆናል እሱ አይመስለኝም። ኡመተ ፈናን ኡመተ ቀሽት ድሬዳዋ የሚለው አንድ የጨዋታ መነሻ ነው እንግዲህ አይደለ? የእሱን ጨዋታ እስቲ ያጫውተን።
አዎ ኡመተ ፈናን ኡመተ ቀሽቲ እንግዲህ ያው ጨዋታ ነው። ስመረምረው እውነት ሆኖ ተገኘ መሰለኝ። ማለት እውነታው የጨዋታው ላይ ያለው ሳይሆን ሌላ ይባል ነበረ።
አዎ
አቡበከር ሙሳ ሰምተሽዋል? ማለት ገጣሚ ነው። አይ አቡበከር philosopher ብሎሽ ነበር ያኔ አሊ ቢራ interview ስታደርግ philosopher ነው ብሎ ነበር።
አዎ wow አዎ ልክ ነው።
Philosopher ነው፣ ስራው የማይረሳ ሰው ነው። እንግዲህ ይገርሙኛል። እኔ አንዳንድ ሰዎች ትንሽ አመት ሆኖ ብዙ ነገር አዎ
ብዙ ነገር ይሰራሉ፣ እድለኛ ናቸው።
እሸዋሉላ አሁን የሞተችው 30 ነው 20 ምናምን እንደዛ ነበር። እና አቡበከርም በ27 አመቱ ነው የሞተው መሰለኝ፣ 27 28። እና በዛ አመት ነው እንግዲህ ከዛሬ የምናውቃቸውን ያደኼቲን ሾረርካዌ እና እነዚህን ኮነ ኢፍቴ አቲዴሙ እነዚህን ሁሉ የጻፈው እሱ ነው።
አውቀዋለሁ። አዎ
በዛ ትንሽ አመቱ ማለት ነው። አቡበከር አፍረንቀሎ የሚለው ቡድን መስራችም መሪም ነበር፣ አስተዋዋቂም ነበር መድረክ ላይ እና አሊ ቢራ እና አሊ ሸቦ፣ ሂሜ ዩሱፍ፣ ሸንተም ሹቢሳ፣ ማህሙድ ሐሚዶ አህመድ የነበሩበት ቡድን ነው እንግዲህ አፍረንቀሎ ማለት።
አዎ
ያ ቡድን በ occasion ማለት በኢድ ኢድ አልፈጥርና ኢድ አልአድሃ okay ወይም ሰርግ ላይ አው ዝግጅቱን ሲያቀርብ መድረክ ላይ ሲወጣ እና ታዳሚውን ሲያስተዋውቅ "Baga nagaan dhuftan ummata fannaan ummata qashtii Dirree Dhawaa" ይል ነበረ የሚል ነገር ሰማው በቅርቡ።
ወይም ሰርግ። አሃ አዎ
የእሱ ናት ቃሉ። Originally አንተ ጨዋታውን ያው በቀልድ መልክ የተፈጠረውን ጻፍከው እንጂ original ኡ የእሱ ነበር የሚል ነገር ሰማውና ደስ አለኝ። እንዲያውም የትልቅ ሰው እንትን አባባሉ መጠቀሜ ደስ
አዎ ግን አንተ በአብዮቱ ጊዜ ንግግር ሊያደርጉ የሄዱ ሰው ናቸው መሰለኝ።
አዎ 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 አዎ
የተከበራችሁ እና የተወደዳችሁ የድሬዳዋ ሕዝቦች ሆይ ሲሉ ተርጓሚው ነው።
አዎ ያ ummata fannaan ummata qashtii Dirree Dhawaa
ከአሊ ቢራ በፊት ታዋቂ ዘፋኝ የነበረው አሊ ሸቦ ነው።
አሊ ሸቦ ነው።
እና አንዲት ልጅ ወዶ ገለምሶ ተገኘች የተባለችው ልጅ ታሪክ ነው ሌላው አደለ?
አዎ
ዘፈኑ ምን አይነት ነበረ?
ለነገሩ እሱም አይደለም የወደደ፣ ደራሲው ነው መሰለኝ።
አሃ ደራሲው
ደራሲው መሐመድ አህመድ ነው። በጣም ጎበዝ ነው። መሐመድ አህመድ ቆጴ እንለዋለን። አሁን ትልቅ ሰው ሆኗል። እንግዲህ ያው አርቲስት ስለሆነ እሳቸው አንላቸው።
እድሜው ልክ ነው። አዎ
መሐመድ አህመድ ማለት የኦሮምኛን ቋንቋ በማሳደግ ውስጥ የራሱ ሚና የነበረው ትልቅ ሰው ነው፣ እናከብረዋለን። እና መሐመድ አህመድ ነው እንግዲህ የገለምሶ ልጅ የወደደው እና የልጅቷን ስም ያው ፈቃደኛ ነቷ አንጠቅስም እና እሷን ወዶ ልቧ ትራራ ልጅቷ እንዳትጨክንብኝ ቤተሰቦቿም እንዲራሩልኝ ለማለት ይመስላል ግጥሙን ጻፈ።
አይ እንተዋለን። አዎ እና ለአሊ ሸቦ ሰጠው።
አዎ፣ ዘፈኑ እንግዲህ ከእንትን ነው የሚነሳው መሰለኝ ከሐረር። ያኔ መሐመድ ሐረር ሬዲዮ ጣቢያ ነው የሚሰራው። ቆጴ የሚባለውም ለዛ ነው።
እንትን ቆጴ አፋን ኦሮሞ ስለሚባል ነው።
ቆጴ አፋን ኦሮሞ አዎ፣ ስለሚባል መሐመድ ቆጴ፣ አብዲ ቆጴ ሁለቱም ጓደኛሞች ናቸው የሚባሉት ለዛ ነው። እና ከዛ ነው የተነሳው አሊ ሸቦ ፍለጋ ልጅቷን። Diimtuu too bareedduu tani yaadu halku obsuu waan danda'u hammadee ምንድነው? Diimtuu too bareedduu tani yaadu argu obsuu waan danda'u bakka isin jirtu hamman deeme argu teessoo beene bakka itti argamtu meenan iyyaafadha olii fi gadittu barbaadu waan dhabu Harargumaa taatu ብሎ ጀመረ። ሐረርጌ ውስጥ ከሆነች አገኛታለሁ ከዚህ ብቻ አትውጣ እንጂ ብሎ ጀመረ።
ፈልጋት አገኛታለሁ
ከዛ ድሬዳዋ Direedawaas bu'ee mana gaggaafadhe tanin shakke cufaa suuta akeekkadhe dhiiroo barbaadasii ooyi waan na godhe ooyi waan na godhe ይላል።
የአሊ ሸቦን ዲምቲቶ በሬዱን አላገኘነውምና በሱ ፋንታ ቆየት ያለ ዘፈኑን እንጋብዛለን። የምታደምጡት የሸገርን የጨዋታ እንግዳ ዝግጅት ነው። አድማጮቻችን፣ እንግዳችን አፈንዲ ሙተቂ ነው። ከእኛ ጋር ስለሆናችሁ ደስ ይለናል። ሸገር የእናንተ ነው።
ከድሬዳዋ ሲያጣ ወደ ጉርሱም እና ወደ ላይ ደግሞ ወደኛ አገር ኦቦራ ፊጭሮ hunda keessa dhaqee miilaa fi makiinaan barbaadeetiin dhabe argi koo waan oolu je'eetiin ibsobe ብሎ አዎ ልክ የት በዴሳ አዎ በዴሳን እንደተሻገርኩ ልቤ በከካለ ነው የሚለው መሰለኝ።
ልክ ያገኛታል።
ሰኤደን ቀልቢንቱን ወሀዩመ በይቲ በዴሳ ol kunnaan kaate gammachuutti jaalalleen tiyyatun intala haabrooti jaalalleen garmeeqaan barbaadan ifrakkee tanin deeme dhabe bakkaan itti shakke walakkaa magaalaa galamsottiin arkee ብሎ ልጅቷን አዎ ያገኛትን ያስታውቃል።
ገለምሶ ያገኛታል።
እንትኑ ግዳዩን ማስታወቅ የሚለው ማወጅ
ግን ያው አልተሳካም።
አልተሳካም። እንደ አጋጣሚ ልጅቷ ለሌላ ታጭታለች እና መንገድ ላይ ተላለፍ። ግን ዘፈኑ popular ሆኖ ከዛሬ ድረስ ከሚደመጡት ነው።
እንግዲህ ገለምሶ ሌላ የፍቅር ታሪክም እንደዚህ አይነት አለው።
አለው።
ጥላሁን ገሰሰም እኮ ፈልጌ አስፈልጌ የሚለው ዘፈን አለው።
አዎ እሱ ነገር አጋጣሚ ነው እንግዲህ ይገርም ማን እንደገጠመው እንጃ።
አይ እንደው የታሪኩ ተመሳሳይነት ማለት ነው።
አዎ ለጋር አየኋት ነው የሚለው ባቡር ስትሳፈር
ምናልባት ስትሳፈር እንግዲህ ወይ ገለምሶ ይሆናል እሷም የምትሄደው። ሌላው እንደው ደግሞ እስቲ አንዳንድ ሰዎችን እናንሳ። ከገለምሶ የገለምሶ መምሬ ሙላቱ እና የቡና ንግዳቸውን እናንሳ እስቲ አፈንዲ።
አዎ መምሬ ሙላቱ በጣም እንግዲህ ኩሩ ኢትዮጵያዊ ናቸው። የምወደው ኢትዮጵያዊነት በሳቸው ላይ ያየሁትና በሳቸው ሲተገበር ያየሁትን እንደዛ ኢትዮጵያዊነት ለዚህ ዘመንም መትረፍ ያለበት ለሚቀጥለው ትውልድ መተላለፍ ያለበት ኢትዮጵያዊነት ነው እና መምሬ ለነፍሳቸው ማለት ለነፍሳቸው ብቻ ነበሩ ቄስ ሆነው የሚያገለግሉት። ያው ለስጋቸው እንትን ነው በቡና ንግድ የሚተዳደሩትና ቀቀቢ ታውቂያለሽ?
አውቃለሁ።
መዓት ደላላ፣ አዎ በአማርኛ ደላላ የምንለው እና በገለምሶም በመላው ሐረርጌም አንድ ሰው ቡና ሲገዛ መዓት ቀቀቢ አሰልፎ ነው በየመንገዱ ላይ
ደላላ እንደማለት ነው። እየጎተተ የሚያመጣ።
አዎ አሁን እንዲያውም አንዳንዶቹ notorious ናቸው ትዝ ሲሉኝ ፉአድ ለብጃ፣ ለብጃ ታውቂያለሽ አይደል? አዎ ከነስሙ ፉአድ ለብጃ ምናምን የሚባሉ የሚያምታታ ማለት ነው።
ማለት ነው
እንደዚህ አስቀያሚ ስም የነበራቸው ነው። እነሱን አሰልፎ ነው ለመግዛት የሚጣጥረው ያኔ በዛ ዘመን ማለት ነው። መምሬ ግን ቀቀቢ የላቸው ምን የላቸው ብቻቸውን ይወጣሉ። ነጠላቸውን ያው ደርበው እንዲቆባቸውን አድርገው ቦርሳቸውን ይዛሉ። የሆነች ትንሽ ልጅ ትከተላቸዋለች። ፍሪ ትባላለች ያቺ ልጅ የት እንዳለች I don't know እኔ። እና አንዲት ልጅ ደግሞ አለቻቸው ወደ ጨለንቆ መሰለኝ አሁን በሰማሁት information መሰረት እሷን አላቃትም እኔ personally። እና ፊሪ ትከተላቸዋለች። እዛ ገለምሶ ታች አዳራሽ አለ ትልቅ በደርግ ዘመን የተሰራ በደርግ ወደ 75 76 እዛ አካባቢ ነው ግብይታቸው የሚያካሂዱት። እና ቀቀቢ የላቸውም። ግን ከማንም በላይ ከመላው ነጋዴ በላይ ቡና የሚገዙት even ከመንግስታዊ እንትን የቡና ገበያ ኮርፖሬሽን የሚባል አለ።
አዎ
ከዛም በላይ ይገዛሉ አንዳንዴ፣ ከሱም በላይ ይከፍሉ ነበር።
እንግዲህ ቆይ ለአድማጮች እንዲገባቸው ስለ የቡና ግዢ ለማያውቁ ሰዎች ከየገጠሩ ገበሬዎቹ ቡናቸውን ይዘው ይመጣሉ።
እሺ። አዎ
ያለለት ከፍ ያለ ፈረሱላም ሊይዝ ይችላል።
አዎ
አንዳንዱ ትንሽ ቋጠሮም ልትሆን ትችላለች።
አዎ
እነኚህ ነጋዴዎች እንግዲህ ገዝተው ያጠራቅሙና ከዛ በኋላ ነው የሚልኩት ወደሚፈለግበት ቦታ።
አዎ ትክክል።
እና ግን በየገበያው ቀን ከሚመጣው የገጠር ሰው ላይ ቡና ይገዛሉ። ስለዚህ ቡናውን ይዞ የሚመጣውን ሰው እነኚህ ቀቃቢዎቹ የለም እዚህኛው ቤት ይሻልሃል መሸጥ፣ የለም እዚህኛው ቤት ይሻልሃል መሸጥ የሚሉ ናቸው።
አዎ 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 እኛ ጋር አዎ እንደዛ ነው።
እንግዲህ የምርት ገበያ እንትኖች ናቸው ማለት ነው እነዚህ።
ወደ ሌላው እንዳይሄድ አዎ አዎ ኮሚሽኖች ናቸው።
አዎ እሺ፣ አዎ አዎ አዎ
በዘመናዊ ቋንቋ ከገለጽናቸው ደላላዎች ናቸው። በዛ መሰረት እንግዲህ ወደ ሌላው እንዳይሄድ ቀቀቢውን ይጠቀማሉ ማለት ነው። ሌላ ነጋዴ መምሬ ግን ቀቀቢ የላቸውም እና ከማንም በላይ ይገዛሉ።
ግን ብዙ ይገዛሉ። ለምንድን ነው?
አዎ ይሄ ነገር በጣም እና እንደምታውቂው በዘመናችን በልጅነታችን ያው የጂኒ ተረት አለ፣ ድግምት፣ አስማዓት ምናምን ጥንቆላ የሚሉት ነገር ምናምን ይወራ ነበር በዛን ጊዜ።
አዎ
እና ይሄ መምሬ እንትን ሳይኖረው አይቀርም፣ ይሄ ሲሪ እቺን ምናምን ደብተራ ጽፎ ጽፎ እንደዛ ነው፣ ለዛ ብቻ ወደሱ ብቻ የሚሄደው እኮ ለዛ ነው እያልን እንመራመር ነበር በልጅነታችን። በኋላ high school ስገባ ነገሩ ሌላ ሆኖ ተገኘ። High school ከገባው በኋላ በ85 መሰለኝ ለምንድን ነው መምሬ malee hin gurguru ይላሉ ገበሬዎች። Deemasii መምሬ malee hin gurguru ani ቀቀቢው አልሸጥም፣ ይታገላሉ ከቀቀቢዎቹ ጋር።
ለመምሬ ካልሆነ አልሸጥም ነው።
ምንድን ነው ብዬ ጠየቅኳቸው ከጓደኞቼ ጋር እንደዚህ መምሬ malee hin gurguru የሚያስብላቸው ሰው መሰሏችሁ እነዚህ ቀቀቢዎች? ከዚህ አሁን አባብለው qarshii 500 300 ብር ምናምን ብለው አባብለው ይወስዱናል። እዛ ግማሹ ሂሳብ የለም፣ እዛ ስንደርስ ያምታታሉ። ሁለተኛ ደግሞ ኪሎው 100 የሆነ ቡና እዛ ሲደርስ ሚዛኑ ይሰረቅና 90 ወይ ደግሞ 80 ወይ ከዛም በታች ይሆናል ሲፈልግ። አንዳንዴ ደግሞ ማታ ውሰድ ይሉናል። አሁን ገንዘቡን ማታ ውሰድ ይሉና ያው ዋጋ እንትን ለማለት እንዲመቻቸው ነው።
ገንዘቡን አዎ
ማታ ውሰድ ቡና ሲሉና ማታ ስንመለስ ዋው ይሰብሩና ይሄውና በዚህ ውሰድ፣ በዚህ ካልሆነ ውሰድ ቡና እንደማንወስደው ስለሚያውቁ በቃ እንደዚህ ያጉላሉን ነበር።
ዋጋውን ይሰብራሉ።
መምሬ ግን እንዲህ አይነት ነጃሳ ስራ አይሰሩም። ስነ ስርዓት ያላቸው፣ ስነ ምግባር ያላቸው፣ ለሃይማኖታቸው የታመኑ ሰው ናቸው። ፈሪሃ እግዚአብሔር ፈጣሪያቸውን ይፈራሉ እና ሂሳባችንን በስነ ስርዓቱ ሳንቲም ሳትጎል ነው የሚሰጡት እና ለዛ ነው ለሳቸው ብቻ የምንሸጠው። በነገራችን ላይ አባቴ ጓደኛ ነበሩ። እንዲህ ቤታችን ወደ 40 ሜትር መሰለኝ 40-50 ሜትር ነው የሚራራቀው። እኔ እንግዲህ ከእናቴ ጋር ነው ያደጉትና ጓደኝነታቸውን ጥንካሬውም እንትን መፈተሽ አልቻልኩም።
አዎ
ግን የአባቴ ጓደኛ ነበሩ ከልጅነቴ እና ጠየቅኩት አባቴን፣ እንዴት ነው ይሄ ነገር መምሬን ኩን አከና እንዴት ነው ይሄ የመምሬ ብልሃት? ትክክል ነው አለ። ከድሮ ጀምሮ ባህሉ ነው በቃ ከኛ በላይ የሚገዛ ከማንም በላይ ስነ ስርዓት አለው፣ disciplined ነው። የሰው ሀቅ በጭራሽ አይፈልግም። ገበሬው የሚያውቀው ገበሬው የማያውቀው ኪሎ ትርፍ ኪሎ ከተገኘ ሂሳቡን በስነ ስርዓቱ calculate አድርጎ ቆጥሮ ያስረክበዋል። ለዛ ሲል ነው እንግዲህ ቡናውም እንዲህ የደራለት ሀድራውም የደራለት ብሎ ነው የነገረኝ አባቴ። አሁን አርፈዋል መምሬ።
እንዲህ ያለ ወዳጅነት እንግዲህ በብዛት አለ እዛ አይደለ? ብዙ ልዩነት የለም። እንደውም አንዱም ጽሁፍ ላይ ታነሳዋለህ። ለመውሊድ በዓል ነው መሰለኝ የሚመጣውን በሬ ለቤተ ክርስቲያን የማካፈል ነገር አለ።
አዎ
ከቤተ ክርስቲያን ደግሞ እንደዚህ ወደዛኛው ደግሞ የማገዝ ነገር አለ የሚል ታነሳለህ።
አዎ አዎ
እንዲህ አይነቱ ነገር መነገርም አለበት።
አዎ በተለይ በዚህ ዘመን እንግዲህ ይመቻል።
አዎ አዎ
ያኔ እኮ በኋላ ቀር የሚባል ዘመን ነው አይደል? የዛሬ 30 ምናምን ምኑም የለበትም እኮ በዛ ቴክኖሎጂ ባልዳበረበት ዘመን በዛ ዘመን ውብ የሆነ ባህል፣ ውብ የሆነ የመተሳሰብና የመቻቻል የመቀራረብ ባህል ነበራቸው አባቶቻችን።
አዎ
አሁን እንዲህ ተቀራርበን ሁሉም ነገር ምቹ ሆኖ ለምን እንትን አናስፋፋም ነው የኔ እንትን idea። የምጽፈውም ብዙ ጊዜ የማተኩረውም እንደዛ አይነት ነገር ላይ ለዛ ነው።
አዎ አዎ መላ አላቸው እነሱ።
አዎ ነበራቸው።
መከባበር አለበት ውስጡ። በተለይ እኔ እንግዲህ በማውቀው ነው የምልህ።
አዎ አዎ ይገርምሻል። እንግዲህ አሁን መንግስታቱ ጨቋኝ ይባሉ ነበር። አይ ድሮዎቹ የኃይለ ሥላሴም የደርግም ነበሩም በ in a sense ጨቋኝም ነበሩ።
አዎ
እና ይሄ ከመንግስት ውጪ ነው።
ህዝቡ ነው ኢትዮጵያ አገርን አገር ያደረገው።
እውነት ነው።
እና እቺ አገር የቀጠለችውን በህዝቡ ጥንካሬ ነው። መንግስት ከሚጫወተው role በላይ የነሱ የአባቶቻችን ጥንካሬ ነው። እና bloodshed ም እንዳይኖር more በቃ ተፈቃቅረን ወደፊትም የሆነ እንትን አላማ ኖረን ለዚህ እንደርስ ያደረጉን
መነሳት አለባቸው፣ መመስገን አለባቸው። አፈንዲ እውነትህን ነው። አፈንዲ፣ የእናንተ ዘመን ወጣት የኢንተርኔት ቴክኖሎጂ ነፍሱ ነው። ብዙ ትጠቀሙበት አላችሁ። አንተ እንደዚሁ ብሎግ
ነፍሱም ነው፣ እንትንም necessity ም ነው። ከአራተኛ በቃ ከምግብ ቀጥሎ ከውሃ ቀጥሎ ሆኗል።
ፌስቡክ አለ። አማርኛና ኦሮምኛ ትናገራለህ፣ እንግሊዝኛና አረብኛ ትናገራለህ። ሌላ ጨምረህበታል። ሀረሪ ደግሞ በመስማት ደረጃ አሁን ጨምረህበታል። እነኝን ሁሉ አድርገሃል እንግዲህ።
ያው እንትኖቹን እኩል ነው የምትጠቀምባቸው፣ ኦሮምኛና አማርኛን በሁለቱም መጻፍ እችላለሁ። ግን እንትን ምን እንደሆነ I don't know፣ ከልጅነቴ የሚቀናኝ አማርኛ መጻፍ ነው። ከልጅነቴ ጀምሮ ነው። እኔ እንጃ እንግዲህ ትምህርት ቤት የጀመርኩት ነገር መሰለኝ። አብዛኛው ጽሁፌም በአማርኛ ነው።
በአማርኛ ነው።
ስናገር ግን ኦሮምኛ ነው የሚቀናኝ። የትም ቦታ ታገኘ በኦሮምኛ ሳወራ ነው። Even ከአማርኛ እንጂ ኦሮምኛ ከማይችለው ሰው ጋር እያወራ ወደ ኦሮምኛ ይወስደኛል እና ልምድ ነው።
ወደ ልብ ወለድ ወደ ምናምን ትሄዳለህ አፈንዲ ይመስልሃል ነው ወይስ እንደዚሁ የጥናት ጽሁፎች ላይ እና ወግ ላይ ብቻ ትቆያለህ ይመስልሃል?
ልብ ወለድ የሚሳካልኝ አይመስለኝም። አልሜውም አላቅም፣ ሞክሬውም አላቅም። አንዴ የሆነች ልብ ወለድ፣ ሁለቴ አጭር ልብ ወለድ የሚሉትን አንድ ሁለቴ ጽፌው አንዱ ታትሟል መሰለኝ ቆይቷል እንጂ እና
ብዙ ወደዛ አልገፋም።
አዎ፣ ብዙም እኔ ራሴ ቀደድኩት። ከዛ የታተመው ራሱ ፈልጌው ባቃጥለው እና more of በማየው ማለት በማየውና በምሰማው እና ባጠናሁት ባነበብኩት ላይ
አልተስማማኝም። እርግጠኛ በሆንክበት
ብጽፍ ይሻለኛል። እና ልቦለድ እንግዲህ አስፈላጊ ነው። የ art ኡ የ literature ኡ ዋናው part ነው እና መበረታታትም ያለበት ነው። ግን ሳየው ራሴን ስመዝነው እዛ ውስጥ ለዛ የተፈጠርኩም አይመስለኝም። ችሎታውም ያለ የሚያስብ
አይ ኧረ ብዙ ስራ እየሰራህ ነው እኮ። ይሄም ራሱ በጣም ትልቅ ስራ ነው። አንደኛ ጥናት ማድረጉ ከተለያየ አቅጣጫ አሁን እንግዲህ የሚረዳህ አንተ ለጥናቱ አረብኛ ማወቅህ ለጥናት ይረዳሃል። ተጨማሪ ቋንቋ ነው ከእንግሊዝኛው ሌላ እና በአረብኛ የተጻፉ ብዙ ነገሮች ታገኛለህ። እሱንም ትመራመራለህ ማለት ነው።
ብንችል ኖሮ እንትንም አሉ በዚህ በተለይ አሁን እኔ focus ባደረግኩበት የምስራቅ ኢትዮጵያው ክልል ላይ ብዙዎቹ ከእንግሊዞች በላይ ያጠኑት ጀርመኖችና ጣሊያኖች።
ስለዚህ እሱንም
እነሱም ለ research በጣም researcher ያስፈልጋሉ። እነዚህ language ኦች ለኢትዮጵያ research ላይ ለማድረግ፣ በኢትዮጵያ ጉዳይ ላይ research ለማድረግ የሚፈልግ ሰው በተለይ ጀርመንኛ፣ ጣሊያንኛ፣ ፈረንሳይኛ አስፈላጊ እና የኛው ግዕዝ ጥንታዊ በተለይ original ድርሰቶች እና በሙስሊሞች የተጻፉትን ለማየት ደግሞ አረብኛ፣ እነዚህ language ኦች በጣም አስፈላጊ ናቸው እላለሁ።
ካነበብካቸው መጽሐፎች ውስጥ እንደው አንደኛ የምትላቸው የትኞቹ ናቸው? ማለት ካለብህ እንደው በቃ በጣም አስደሰቱኝ።
አንደኛ ይከብዳል እንግዲህ ብዙ ናቸው፣ ግን አዎ advise የማደርጋቸው በተለይ ለታናናሾቼ፣ ታላቆቼ ያው
አንብቡ ብለህ አንብበዋል ብለን ተስፋ እናደርጋለን።
አዎ፣ ከውጭው Les Misérables የእንትና የቪክቶር ሁጎ በአማርኛ ተተርጉሟል፣ መከረኞች ተብሎ። ሳህለስላሴ በነገራችን በጣም ማደንቀው ተርጓሚ ነው። በጣም ካሉት genius ከምላቸው ተርጓሚዎቻችን መካከል ናቸው ጋሽ ሳህለስላሴ። እና እንዴት እንዳመጡት ይችላሉ መሰለኝ ፈረንሳይኛ።
ፈረንሳይኛ ይችላሉ።
ለዛ ነው፣ okay፣ ለዛ ነው።
የፈረንሳይ ተማሪ ናቸው
ነበሩ እና በጣም ይጣፍጣል። Les Misérables መከረኞች በአማርኛ ልክ እንደ አንዳንድ ሰዎች እንደሚሉት የፈረንሳይኛውን የማንበብ ያህል ነው አማርኛውን ማንበብ እና great work ነው የሰሩት ጋሽ ሳህለስላሴ። ሁለተኛ ደግሞ እንትን ምንድን ነው ከሩሲያ ድርሰቶች የተገኘውን የዶስቶቭስኪ በጣም ደስ ይላሉ።
ማንበብ አለ ይገባል ሰው።
ከእንግሊዝ ደግሞ የቻርለስ ዲከንስ።
እዚህ ምድር ላይ ሲኖር እነዚህም ማንበብ አለበት classic የሆኑትን።
ከአረቦች የነጂብ ማህፉዝ እና የእንትኑ የነጂብ ማህፉዝ እና ተውፊቅ አልሐኪም ግብጻውያን ናቸው።
ነጂብ ማህፉዝ እንግዲህ ኖቤል ሽልማትም አግኝተዋል። ያው በእንግሊዝኛ የተተረጎመውም ማንበብ ይቻላል።
በጣም አዎ። ሚዳቅ አሊና አሊስ ወልኪላብ በአረብኛው ማለት ሌባና ውሾቹ ተብሎም በአማርኛም ተርጉመውታል።
ተርጉመውታል። አላውቅም።
ሌባና ውሾቹ ተርጉመዋል። አንዱ
የቶፊቅ አልሐኪምን ነው ትርጉም የማየው።
ነው። አዎ፣ አንድ Search የሚል ደግሞ ተተርጉሟል ተብሎ አሳረኛው ብሎ ጋሽ አማረ ማሞ ተርጉመውታል። እሷም አለች። እና ከእንትን ደግሞ እንደኔ አይነት ያው ተሰውፍ ሱፊዝም የሚለውን ነገር ማንበብ የሚፈልግ ደግሞ ኢድሪስ ሻህ። ኢድሪስ ሻህ ለዓለም ሕዝብ ባለውለታ ነው። በእንትኑ ተረበኛው ነስሩዲን የሚለውን ሰውዬ ያስገኘ ነው። ከመካከለኛው እስያ ፈላልጎ ለዓለም ያሳወቀው እሱ ነው። እና ነስሩዲን ሆጃ ነው የሚሉት እዛ የኡዝቤክን መሰለኝ ነስሩዲን legend ኡ። እና የኢድሪስ ሻህ መጽሐፍት ቢገኙ በጣም አሪፍ ናቸው።
እሱም ማንበብ ያስፈልጋል።
ይፈለጋል። ከኛዎቹ ደግሞ ደራሲያን የድሮዎቹ በተለይ ጋሽ አዲስ አለማየሁና የደጃዝማች ግርማቸው አርአያ፣ በኋላ ላይ ደግሞ የበዓሉ ግርማ፣ የአዳም ረታ ልቦለዶች ማለት ነው። አሪፍ ናቸው እነሱ።
እነዚህ መነበብ አለባቸው።
መነበብ አለባቸው።
አፈንዲ ሙተቂ፣ በጣም የገለምሶ ልጅ፣ በጣም አመሰግናለሁ።
አቤት።
ዛሬ ብዙ ተጫወትን። በጣም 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 አመሰግናለሁ። ሐረርጌ እኮ ሰው እንደዚሁ በአንድ በነጠላው አይጠራም። ዩሱፌ ገባባ ወይ አፈንዲ ምንድን ነው? አፈንዲ ማን ነው የሚሉ አንተን?
እኔን እንግዲህ
ቀላ።
ዲማ ነው።
አፈንዲ ዲማ።
ዲማ ነው።
አፈንዲ ዲማ።
ዲማ ነው።
ዲማ ነው መሆን ያለበት አይደለ? በጣም አመሰግናለሁ።
አመሰግንሻለሁ።